አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ማለት ነው ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ like፣ share፣ subscribe አድርጉኝ። አያስከፍልም። Subscribe አድርጉ፣ like አድርጉ። ምን ችግር አለ? አይቆጥርባችሁም። እሺ። እና የምር በጣም ደስ አይልም እንዴ? ጓደኝነት በጣም ደስ ይላል አይደለ? ፈኪ ከሄደችበት መጣ ያኔ ሁላቸውም ብትንትናቸው ወጥቶ ነበረ። አሁን ግን ደስ ይላል ማለት ነው። ማሻአላህ ብያለሁኝ። ያኔ ብዙ ልጆች አላችሁ ምክር የሚሰጡ ያኔ ሴቶች። በእርግጥ ሴት ልጅ ሚዲያ ላይ መውጣት የለባትም። በቃ እንዲሁም ደግሞ አስለን ሲጀመር ድናችን እኮ አረብ ሀገር መተን ራሱ ሰው ቤት እንድንሰራ ከዘመዶቻችን ርቀን እንድንሄድስ ይፈቅዳል እንዳይፈቅድም እኮ ሁላችንም ስህተት ላይ ነን። ብቻ አላህ ሁላችንን የሚያስተካክለን እንጂ ማለት ነው። አላህ በቃ ይህንን ሁሉ አላህ የፈቀደልን በቃ አላህ የተሻለ ያደረገልን በዱንያም በአኼራም የማያከስር መልካም ያድግልን ሁላችንም በተሰማራንበት እንጂ ሁላችንም ስህተት ላይ ነን ማለት ነው። እነሱም እና ይህን ዩቱብ የሚሰሩት ብር ለማግኘት ብለው ነው። እኛም የተሰደድነው አረብ ሀገር የመጣ ነው እንደዛ ነው ማለት ነው። የምነው በሰዓቱ ያው ሁሉም አላህ የጻፈለትን ነው እየሰራ ያለው። ግን ሁላችንም አላህ ይቅር ይበለን ማለት ነው። ይሄ ነው እንደዚህ ነው ማለት አንችልም። በዚህ ግን አረብ ሀገር ግን አብዛኛው ያኔ ብዙ ሴት መሻላ ዲኑን በደንብ የተማረ ነው። አላህ ያጠንክረን ሁላችንንም። በቃ አላህ ቁርአንን ከነ ትርጉሙ የምናቅ ኪታብን ከነ ትርጉሙ በደንብ በቃ በደንብ በደንብ የምናቅ ያድገን ሁላችንንም አላህ ገር ያድግልን። አረብ ሀገር መጥቼ የሚያስደስተኝ ነገር ዲኔን መማሬ፣ አሁንም ደግሞ አላህ እውቀት ጨምሮልኝ በደንብ በቃ በሰፊው እንድማር እፈልጋለሁ ማለት ነው። በደንብ በቃ በደንብ በደንብ ሆኜ የሁሉንም እያንዳንዱን ትርጉሙን ማወቅ እፈልጋለሁ። ኢንሻአላህ ያሳካልኝ ማለት ነው። እና ሁላችንም እኔ እንደው ሁላችንም እኔ ማንኛችን የተሻለ እንደሆነ የሚያውቀው አላህ ነው ማለት ነው። ግን በዛ ላይ ሁላችንም አላህ መፍራት አለብን በእርግጥ ማለት ነው። እና እንደዛ ነው እላችኋለሁኝ። በጣም የምር እኔ ማለት ነው ኢንሻአላህ ሀገሬ ገብቼ እንደዚህ ከቤተሰቦቼ ጋር ያረቤ እንደዚህ የሚሆንበት ቀን የናፈቀኝ ማለት ነው። ደስ ሲሉ ደግሞ ፈኪ ደግሞ ወፍራለች ገጠርና ቤተሰቦቿ ጋር ስለ አያቷ እንድታደርስ ሄዳ ነው። በነገራችን ላይ አያቷን በጣም ስለምትወድ ብቻዋን አለቅም ብላ ነው አያቷን፣ ምክንያቱም አያቷን አድርሳ አሁን ተመልሳ መጣች ማለት ነው። በጣም ደስ የሚለው ታዲያ እንደዚህ ማደጓ እኮ አይደለ እንዴ? አሁንም አዲስ አበባ ጓደኞቿ ተቀበሏት። በቃ ንጹህ ልብ ያለው ጥሩ ጓደኛ እኮ በጣም ነው ደስ የሚለው። መጥፎ ሰው እንዳለ ሁሉ ብዙ ብዙ መልካም ሰውም አለ ማለት ነው። እኔ ግን ማለት ነው ቶሎ ብዬ ከሰው ጋር አልግባባም፣ ቶሎ ብዬ ከሰው ጋር አልቀራረብም። ከቀረብኩም ደግሞ አንዴ ከተግባባሁም ደግሞ አንዴ ከወደድኩም ደግሞ ያን ሰው በቃ ሁሌ የምወደዋለሁ። ምክንያቱም የምቀርበው አጥንቼ ነውና ማለት ነው። ሁሉን ነገር አረጋግጬ ካወቅኩ በኋላ ስለሆነ ማለት ነው። መጀመሪያ እንደዚህ ሁሉ ሁሉ ምናምን ነገር በተፈጥሮ አላውቅም። ገና ሰውን ሳይ በቃ እንትን አይደለም። እና ይሄ ደግሞ ሀገሬ ነው፣ ሀገራችን እኛ ሀገር ማለት አሁን በክረምቱ ይሄን ይመስላል። ጓደኛ ነች ላከችልኝ ከትላንት ነው ከሰሞኑን የላከችልኝ በነገራችን ላይ። እና እንደዚህ ነው ሀገራችን። የምር እኔ ሀገራችን እንደዚህ ሳይ በተለይ በጣም ያ ረቢ በጣም ነው ህው የሚያደርግ ትምህርት ቤት የምመላለስበት መንገድ ያ ረቢ ይሆናል አይደለ? የቤተሰቦችን ድምጽ ራሱ አብሬ የሰማሁት የሚመስለኝ በጣም አለ። እዛ በዛ ሆናችሁ ቤተሰብ ሲጠራችሁ ምን ስትሉ የትዝታው አለ አይደለ? እና በጣም ያ ረቢ በኔ ይህን ቪዲዮ መጀመሪያ ቀን ስትልክልኝ ጓደኛዬ በጣም ነበር የተሰማኝ ልቤን ማለት ነው ናፍቆቱ። ምክንያቱም በጣም ነው የሚናፍቀው። እንደው የተወለድንባት ሰፈር ያ ረቢ እሷ የተለየ እኮ ነው። እኔ እንደሷ እኔ አሁን ለምሳሌ ሀገራችን ላይ ለምሳሌ የተወለድንበት ሀገር ላይ ራሱ ወደዛም ወደዚህም ቦታ አለ አይደለ? ግን ማን እንደዛች እንደ የተወለድንባት ሰፈር እኔ ለራሴ የተወለድኩባት ሰፈር እንዲሁ ትለይብኛለች። እንዲሁ በጣም ነው የምወዳት ማለት ነው። እና በጣም ነው የምወዳት የምር የምር እንደው ትዝታ ናፍቆት ያ ረቢ መቼም ሱብሃነላህ ከባድ ነው የምር ናፍቆት።
እላችኋለሁኝ። ቦታው ላይ ስንሆን እንደዚህ ርቀን የምንሄድ አይመስለንም፣ ከሄድን የምንቆይ አይመስለንም። ግን በቃ የሁላችንንም አላህ እንደጻፈልን ስለሆነ የምንኖረው ከሄድን በኋላ በዛሬ ነገር እንደዚህ ማለት ነው። ብቻ አልሐምዱሊላህ እንግዲህ አላህ የወደደውና የፈቀደው ያድግልን ነው ማለት ያለብን ማለት ነው። እና ሀገራችን ይህን ትመስላለች። በክረምት በጣም የምታምረው ወደ ማዶ ዳውንት ይታያል፣ ዴጃ ይታያል፣ ወደ ማዶ ኮሬብ ይታያል። የምታውቁት ታውቁታላችሁ። ይሄ ወንዴ ግጭ የአርከን ወንዴ ግጭ ነው የሚባለው ማለት ነው። ያው ያ የምታውቋት ታውቋታላችሁ ማለት ነው። ይህ ደግሞ ጅርጋ ውሃ እና በጣም ነው የሚያምረው። ሀገራችን በጣም ደስ ትለኛለች ለእኔ ማለት ነው። እናንተም ይኸው እያሳያችሁ ነው። አሁን መቶት ወደ ብዙ ሀገር ግን እኮ በስበቡ እኔ ብዙ ሀገር እያየሁ ነው። ይህን ግን ከዛ ካሁን ተቀርጾ የተላከልኝ ነው ሰሞኑን። በዛኛው ግን የማሳያችሁ በቃ search ሳረግ ስጽፍ ይወጣልኛል እና በደንብ ነው የማየው ሀገሩን ሁላ በደንብ አየሁ። ስሙን የማላውቀው ሀገር ካልሆነ በስተቀር ሌላውን ሁሉንም ነው ያየሁት። እስኪ ማን ማን ነው የቀረኝ ደግሞ እስኪ ሞክረዋለሁ ማለት ነው። እና በጣም ነው ደስ የሚለው። አንድ ሰው ሱብሃንአላህ በቃ አንድ ሰው የሰው ልጅ ንያው ካመረ በቃ አላህ ያሳካለታል። ምክንያቱም ማንኛውም ነገር የምናደርገው መጀመሪያ ነይተን አስበን ነው። መጀመሪያ አስበን ነይተን ስለሆነ ይኸው ፈኪ እንግዲህ ገጠር ትዳር ይዤ ከምቀመጥ ይሻለኛል ዩቱብ መስራት አዲስ አበባ ሁኜ ብላ ነው አይደለ? እቀጭቀው እያለች ዘመዶቿን ትታ ምናምን ወጣ ወጣ አለች። ኸላስ እንዳሰበችው ተሳካላት ማለት ነው። ያው የስ እንትን እየዋ ነው እሷም ሁሉም ሰው የነየውን ነው ማለት ነው። እና ብዙ ተመልካች አላቸው ምናምን አሪፍ ነው። በቃ ያው አላህ ረድቷት እኮ ነው interview መደረግ ራሱ ያጋጠማት አላህ ሲረዳት እኮ ነው። አሁን እንደሷ ህይወት ስንቱ ኧረ ቢስሚላ ከሷ የባሰ ህይወት የሚኖር ስንት ሰው ሀገራችን ላይ አለ። በጣም ብዙ ሰው አለ። ግን እሷ ከረሳላ በቃ አላህ የተሻለውን መረጥላት። እንግዲህ አላህ ለዱንያም የተሻለ ለአኼራም የተሻለ ያድግላት እንጂ ማለት ነው። እና ማለት ያኔ ስንት ሰው አለ ሀገራችን ላይ። አንዳንዱ በግድ ሊሆን ይችላል የሚያገባው፣ አንዳንዶቹ ወዶ ሳያውቁት የምር ወዶ ህፃን ሆነውም ያፈቅሯሉ። ግን ትዳር ምን እንደኮ ሳያውቁት ነው። ይሄ እንደዛ አጋጣሚ አለ፣ ስንት ስንት አጋጣሚ አለ። ሰው ልጅ ብዙ ገጠመኝ አለው ማለት ነው። እና ሀገራችን እንደውም ከ 12 አመት 13 አመት ነው የሚያገቡት። እሷ እንኳ ትልቅ ነች ያው ማለት ነው።